ጊዜ እንደምታስታውሱት የዛሬ የተወሰነ ወር በፊት አንድ ቪዲዮ ለቅቄላችሁ ነበር በዚህ በዜብራ ቲዩብ። እሱም ደግሞ ምንድነው የፖስተር ስራ ችግር እንዳለበት የሚያሳይ ነው። 40,000 view አግኝቷል። እንግዲህ በአንድ ወር ውስጥ ነው 40,000 ተመልካች አግኝቷል። የተወሰኑ ሰዎች አስተያየት ሰጥተዋል። እኛ እንግዲህ የተወሰነ ነገር ለመናገር የፈለግኩት እዚህ ፊልም ላይ ምንድነው
የፊልም ስራ በጣም አድካሚ ነው።
ለመናገር የፈለግኩት ነገር ምንድነው? አንደኛ የፖስተሩ ስራ ቁጭ ቁጭ ነው። ይህን ፖስተር ደግሞ የሰራልን ማን ነው? እንግዲህ Next Level የሚባል ድርጅት ነው ማለት ነው። ስለዚህ ይሄ ድርጅት ነው ችግር ያለበት። ውስጥ ላይ ደግሞ አሁን ስለ ፊልሙ እናውራ ካልን ብዙ ነገሮችን ነው ልናወራ የምችለው። እንግዲህ ናትናኤል ኢሳያስ የሚባል አንድ የ poster designer ወይም Next Level በሚባል የሚታወቅ ሰው ነው ይህን ፖስተሩን የሰራውና አንዳንድ ሰዎች የተወሰኑ አስተያየቶችን ለመስጠት ሞክረዋል። እንግዲህ ጥሩም መጥፎም ነገር ለመናገር ሞክረዋል። እነዚህ አሁን የምትመለከቷቸው አስተያየቶች ወይ ናትናኤል ኢሳያስ ራሱ ነው ወይ እሱ አጃግሬዎች ናቸው አስተያየት ሰጡት። እና እኛ አሁን ይሄ ናትናኤል ኢሳያስ የሚባለው ነው እንግዲህ poster design አደረግኩኝ ያለው ዲዛይነር ተደርጎ ተሞቶ ማለት ነው። ስለዚህ ናትናኤል ኢሳያስ ነው እንግዲህ ይህንን እኔን ያቀረብኩትን ወቀሳ መቀበል ያለበት። ቀጣይ እንግዲህ ከፈለግን ስለ directing ኡም፣ ስለ አንዳንድ ስለ editing ኡም፣ ስለፈለግነው ነገር፣ ስለ ደራሲውም ልናወራ እንችላለን። ስለዚህ አትደነቁ። Poster design ሰራው ያለው ናትናኤል ኢሳያስ የሚባለው ልጅ ነው። ለናትናኤል ኢሳያስ አድርሱልኝ። እንግዲህ ይሄንን የከባድ ማፊያ እንግዲህ ፖስተር ሲሰራ እሱ ምንድን ነው መነሻው ሲባል ምንም መነሻም መድረሻም የለውም። መነሻውም መድረሻውም የህንድ ፊልም ነው። ከዛ ፖስተር ላይ ነው ወስዶ የሰራው ማለት ነው። ስለዚህ አንደነቅም። እንደዚህ አይነት poster designer ኦች ናቸው እንግዲህ የሀገራችንን የፊልም ፖስተርም እያበላሹ ያሉት። አንዳንድ ደንቆሮ ዳይሬክተሮችም ናቸው የፊልም ኢንዱስትሪውን እያበላሹ ያሉት። ስለዚህ ሁሉም የየራሳቸውን ኃላፊነት ወስዶ ጭንቅላታቸውን ተጠቅመው ቢሰሩ አዳዲስ ነገሮችን መፍጠር ይችሉ ነበር። ስለዚህ አዳዲስ ነገር ለመፍጠር መጀመሪያ ምን ያስፈልጋል? ጭንቅላት ያስፈልጋል። ጭንቅላታቸውን ተጠቅማችሁ ስሩ። እንግዲህ ይሄ ገና 1000 ባልሞላ subscribe ተከታይ ባለው ነው እንግዲህ 40,000 view ላይ የቻለው በአንድ ወር ውስጥ። እናመሰግናለን። ያያችሁ ሰዎች፣ አስተያየት ሀሳብ የሰጣችሁን ሰዎች እናመሰግናለን። ከፈለግን ገባ ብለን እንግዲህ ብዙ ነገሮችን ማየት እንችላለን ማለት ነው። አያሳስባችሁ። እኛ የሚሰሩትን ስህተት ስህተት ነው ከማለት ወደኋላ አንልም። ጥሩ ነገራቸውን ደግሞ ጥሩ ነገር ነው እንላለን። ግን እንደዚህ ቁጭ ቁጭ ናትናኤል ኢሳያስ Next Level ችግር ያለበት ነው።
የፊልም
ከባድ ማፊያን ከባድ ችግር እንዳለበት ያሳየን poster designer ኣችን ነው። እንግዲህ ምንም ልንለው አንችልም። ተማር ነው፣ ከስህተት ተማር። አንተ ቦምብ አክሻፊ አይደለም። ከስህተት ተምረህ የተሻሉ ፖስተሮችን ወደፊት ዲዛይን እንደምታደርግ ተስፋ እናደርጋለን። ኮምፒውተር edit ማድረጊያ ቦታና Adobe ላይ edit ማድረግ ስለቻልክ ብቻ የሰውን ፖስተር ቁጭ ቁጭ አድርገህ የሚገርም ዲዛይን ሰራው ብለህ ጭራሽ ፖስተሩ ላይ ስምህን ማሰፈር በጣም የሚያሳዝን ነው። ታሳፍራለህ። እናመሰግናለን።